በበለጠ ሞላ የሚመራው የአብን ክንፍ ጉባኤው እስከ ቀጣዩ ዓመት ጥር እንዲራዘምለት ጠየቅም። በሌላ በኩል ዶክተር ደሳለኝ ጫኔ በአቶ ገነቱ ይበልጣል ተተክቷል። በለጠ ሞላ በብልጽግና በኩል ጉባኤው እንዲራዘም አድርጎ ተቃዋሚ የአብን አባላትን እንደ ጮሁ ይቀራሉም ብሏል። ይህንን ለማድረግ በወቅታዊ ምክንያት የአብን ጉባኤ አባላት ስለታሰሩ፣ የሀገሪቱ ፖለቲካ ስላልተረጋጋ በሚል ምክንያት በማቅረብ በለጠ ሞላ ምርጫ ቦርድን ጉባኤው እንዲራዘም ጠይቋል። ምርጫ ቦርድ በተወሰነ ነፃና ገለልተኛ በሆንም የበለጠ ሞላን ጥያቄ ውድቅ ሊያደርገው ይችላል። ነገር ግን ብልጽግና በምርጫ ቦርድ ተገዶ የአብንን ጠቅላላ ጉባኤ ካራዘመ በለጠ ሞላ በአብን ስም የብልጽግና ገባሪ ሆኖ ይቀጥላል። ይህ ደግሞ አብን እንዲፈርስ ሊያደርገው ይችላል። በሌላ በኩል በለጠ ሞላ ዶክተር ደሳለኝ ጫኔን በአቶ ገነቱ ይበልጣል ለመተካት ደብዳቤ ማርቀቁ ተሰምቷል። ገነቱ ይበልጣል በማህበራዊ ሚዲያ በስድብና በዘለፋ የሚታወቅ የአብን አባል ነው። ዶክተር ደሳለኝ በራሴ ፈቃድ ከአብን ስራ አስፈጻሚ ስልጣን እለቃለሁ ማለታቸውም ይታወሳል። የአብን ጽህፈት ቤት ኃላፊ ዶክተር ቴዎድሮስ ኃይለ ማርያም ከዚህ ቀደምም የዶክተር ደሳለኝ ጫኔን መልቀቂያም አብን አይቀበለውም ብለው ነበር። አሁንም አብን በጠቅላላ ስራ አስፈጻሚው ሳይወያይ ዶክተር ደሳለኝን አባሮ አቶ ገነቱ ይበልጣልን የሾመው በለጠ ሞላ በራሱ እንደሆነ ሳተናው ሰምቷል። አብን በበለጠ ሞላ እየተመራ ከቆየም በአውሮፓ የሚገኙ የአብን ደጋፊዎች ከዛሬ ጀምሮ የገንዘብ ድጋፋቸውን እንደሚያቋርጡ ይፋ አድርገዋል። የበለጠ ሞላው አብን የራሱን አባላት ጨምሮ ብዙ የነቁ አማራዎችን እያሳሰረ ስለመሆኑም ሳተናው ሚዲያ አረጋግጧል። ፋኖን እንዳታስጠጉ የሚል አዋጅ ተግባራዊ እየሆነ ነው። በሞጣ ፋኖን ያስጠለለ ይታሰራል። የአምሳ አለቃ አበበ እንየው ባለቤትና የ3 ዓመት ልጁ በብልጽግና ሰራዊት ታፍኖ ነበር። ከ5 ቀን በኋላ ወደ ቤታቸው ሲመለሱ አከራዩ ከቤቱ ጧለን እንዳለች ተሰምቷል። አከራዮች የፋኖ አበበ ቤተሰብን ከአከራዩ ቤታቸው እንደሚወረስ በብልጽግና ሰራዊት እንደተነገራቸው ተሰምቷል። ፋኖን የደገፈ፣ ቤት ያከራየ፣ ስለ አፈናው የተቃወመ፣ መንግስትን የነቀፈ ሁሉ የብልጽግና ሰራዊት እያፈነ ይገኛል። አፈናው ፋኖ ላይ ብቻ ሳይሆን ምልስ ወታደሮችና ልዩ ኃይሎች ላይም አነጣጥሯል። በፋኖ ስም ተመላሽ የመከላከያ አባላትን ለማፈን እንቅስቃሴ የተጀመረ ሲሆን እስካሁንም ከመንግስት የጸጥታ ኃይሎች ከ2000 በላይ የታሰሩ ሲሆን ከተመላሾች 50 ያህል ታስረዋል። ሌሎቹ ግን እጃችንን አትጨብጡንም ብለዋል። እስሩ በዚህ ከቀጠለ ወደ ደም አፋሳሽ ሁኔታ ሊቀየር እንደሚችል ፍንጮች እየታዩ ነው። የአማራ ክልል ርዕሰ መስተዳደር በጭንቀት ታመው ሆስፒታል ገብተው እንደነበር ከማህበራዊ ሚዲያ የተገኙ ምንጮች ጽፈዋል። ብዙዎች ዶክተር ይልቃል ከፋለ በፋኖ ላይ እየተወሰደ ባለው ክልላዊ መተራመስና በብልጽግና የበላይ አመራሮች ያለ አግባብ በመገምገማቸው በጭንቀት ታመው ሆስፒታል መግባታቸው ተረጋግጧል። የብልጽግና የማጥፋት ኦፕሬሽን ያልተሳካው በርዕሰ መስተዳድሩ ቸለልተኝነት ነው እየተባሉ የተገመገሙ ሲሆን በምክትል ርዕሰ መስተዳድር ማዕረግ የክልሉ አስተዳደር ዘርፍ ኃላፊው አቶ ሰማ ጥሩነህ ላፈነው በተባባሪነት በብልጽግና ተመስግኗል። ሳተናው እንዳጣራው ግን ዶክተር ይልቃል ከፋለ ሆስፒታል ለውስን ሰዓት የገቡት የሐሞት ጠጠር አሟቸው እንደሆነ አረጋግጧል። ርዕሰ መስተዳደሩ ከጭንቀት ጋር በተያያዘ ሆስፒታል እንዳልገቡ የሳተናው ምንጮች አረጋግጧል። ርዕሰ መስተዳደሩ አሁንም ላይ ወደ መደበኛ ስራቸው የተመለሱ ሲሆን በአስተማማኝ ጤንነት ላይም ይገኛሉ። አማራ ክልል በእርሻ ትራክተር አቅርቦት ከሀገሪቱ ዝቅተኛ እንደሆነ ተጠቆመ። እስካሁን በኢትዮጵያ 15,000 ትራክተሮች አሉ። አማራ ክልል የሚገኙት ግን 800 ብቻ ናቸው። በሚቀጥሉት 5 ዓመታት 26,000 ትራክተሮችን ለማቅረብ ታቅዷል ሲሉ የገለጹት ዶክተር ኃይለማርያም ከፍያለው የአማራ ክልል ግብርና ቢሮ ኃላፊ ናቸው። በስነ ስርዓቱ ላይ የክልሉ ፕሬዝዳንት ዶክተር ይልቃል ከፋለ ተገኝተዋል።
ከሞፈርና ቀንበር ወደ ትራክተር በሚል መሪ ሀሳብ የአማራ ክልል ግብርና ቢሮ 136 ትራክተሮችን በዛሬው ዕለት ለአርሶ አደሮች አስተላልፈዋል። ከጥር 2013 ወር ጀምሮ 324 አሰራጭቷል። እንዲህም ሆኖ አማራ ክልል በትራክተር ብዛት ከሀገሪቱ ዝቅተኛ ነው። በአማራ ክልል በበሬ ማረስ ዛሬም 98% አርሶ አደሮች ክፉ ዕጣ ፈንታ ሆኗል። በ80 ዓመት ይዤው የቆየውን እውነት ብልጽግና አያሽረኝም። ይህንን ያሉት የወላይታ ተወላጅ ጋዜጠኛ ታዲዮስ ታንቱ ናቸው። 7 መጽሐፍት የጻፉት ለ50 ዓመታት በጋዜጣ ላይ የጻፉት የልባቸውን በመናገር የሚታወቁት ጋሽ ታዲዮስ ታንቱም በዓመት ለሁለተኛ ጊዜ በብልጽግና የታፈኑ ዛሬ 10ኛ ቀናቸው ነው። ጋዜጠኛ ታዲዮስ ታንቱ የታፈኑት በአዲስ አበባ ሲሆን እኔ ለ80 ዓመት ይዤ የቆየሁትን እውነት በብልጽግና አልሽረውም ብለዋል። ፋኖ የመንግስት መዳከም የፈጠረው የህዝብ ደጀን ነው፣ ብልጽግና የተልፈሰፈሰ ድርጅት ነው በሚለው አስተያየታቸውም ይታወቃሉ። ጋሽ ታዲዮስ ታንቱ እውነትን ይዤ እሞታለሁ እንጂ ነፍሴን ለአድርባይነት አሳልፌ አልሰጥም እንዳሉ የቅርብ ሰዎቻቸው ተናግረዋል። ደርግን፣ ኢህአዴግን፣ ብልጽግናን በደንብ አውቃቸዋለሁ። ሁሉም ጸረ ህዝብና አምባገነን ናቸው። እንደ ብልጽግና እርግማን የሆነ አገዛዝ በ80 ዓመቴ አይቼ አላውቅም ብለዋል ጋሽ ታዲዮስ ታንቱ። ጋሽ ታዲዮስ ታንቱ ከቀዳማዊ ኃይለ ሥላሴ ጀምሮ በተቃዋሚነት ቢቀጥሉም ብልጽግና ግን በዓመት ሁለት ጊዜ በማሰር በአፋኝነት ወደር የለሽ ሆኗል። የኢዜማው ምክትል ሊቀመንበር አንዱዓለም አራጌ ኢትዮጵያ በታሪኳ እንደዚህ አይነት መርገም ደርሶባት አያውቅም አሉ። አቶ አንዱዓለም ከ20 ዓመት በላይ የዘለለ የፖለቲካ ልምድ አላቸው። በህወሓት ዘመንም የዕድሜ ዘመን እስረኛ ሆነዋል። በህዝብ አመፅ በ2010 ዓ.ም ከእስር ከተፈቱ በኋላ ግንቦት 7 ቀን ኢዜማ ሲመሰረት ምክትል ሊቀመንበር ሆነዋል። አቶ አንዱዓለም የዕድሜ ልክ እስረኛ ካደረጋቸው ህወሓት ኢህአዴግ ይልቅ ብልጽግና የበለጠ አውዳሚ ነውም ብሎታል። አቶ አንዱዓለም ለቢቢሲ እንደተናገሩት ኢዜማ ከብልጽግና ጋር ወግኖ ሀገር እንድትድን ታግሎ ነበር። ነገር ግን ሞኝ አድርጎን ብልጽግና የራሱን የውድቀት መንገድ መርጧል ብሏል። አቶ አንዱዓለም በቀጣዩ ሰኔ ፕሮፌሰር ብርሃኑን በመተካት የኢዜማ ሊቀመንበር ይሆናሉ ተብሎ ይጠበቃል። የብልጽግና ሰራዊት የጎጃም አርሶ አደሮች እርከን ምሽግ ነው እያለ የግብርና ስራችንን አስተጓጉሏል አሉ። የብልጽግና ሰራዊት ወደ ጎጃም አቅንቶ አርሶ አደሩን ምግብ ስጡን እያለ ነው። አርሶ አደሩ ከገዳይ ጋር አንተባበርም እያለ ነው። የብልጽግና ሰራዊት እርከኑን የዘመነ ጦር የቆፈረው ነው በማለት ሲደነግጡም ተስተውሏል። ቤት ለቤት ፍተሻ የጀመረው የብልጽግና ሰራዊት አርሶ አደሩ የመልስ ምት በመስጠቱ ዛሬ ተቋርጦ ውሏል። አርሶ አደሩ እርሻችንን ትተን ገዳያችንን በአይነ ቁራኛ እየተከታተልን ነው እያለ ነው። ብልጽግና በግንቦት ጦር መክፈቱ ለአርሶ አደሩ ላለማሰቡ ማረጋገጫ ነው። አርሶ አደሩ ማዳበሪያም እስካሁን አላገኝም። መላው የጎጃም ሕዝብ ከብልጽግና አፋኝ ሰራዊት ጋር እንዳይተባበርም ተማምሏል። አርሶ አደሩ ሰራዊቱ ይውጣ እርሻችን ንረስ እያለ ነው። ተማሪው እንዳይማር፣ አርሶ አደሩ እንዳያመርት፣ ነጋዴው እንዳይነግድ ብልጽግና ሽብርን ፈጥሯል። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።